ንግሥት።
በሰበብ አድርገውኝ ያገዱኝ። ምንም ነገር በስራ ጉዳይ የሚባል ነገር አንድ ቀን ተጽፎልኝ አላውቅም። ለሰው ሸፉናለሁ እንጂ እንኳን በራሴ ምንም ነገር የለብኝም።
ከመጋቢት 1 ቀን 2015 ዓ.ም ጀምረው ከስራና ከደመወዝ የታገዱ መሆንዎትን እየገለጽ የደብሩ ቅርብ አሰሪዎች ይህንን እንዲያውቁት።
ከዚህ ከእግዱ ደብዳቤ መንፈስ ምን ተረዳው መሰለህ? ይሄ ሰው በስራቸው ምንም አይነት ጉድለት የለም። ስራን ተመልክቶ የወጣ መረጃ የለም። ስራ አልበደሉም፣ ስራ አላጓደሉም፣ ምንም ጥፋት የለም ስራ ጋር ተያይዞ። ግን ምንድነው የሚለው? ይጠጣሉ በሚል ሰበብ ነው እንግዲህ አሁን ይሄ ሁሉ ተራራ የሚያክል ደብዳቤ የተጻፈው ማለት ነው። ደግሞ አንተ ብዛቱ እኮ ነው። በእውነት እናውራ ከተባለ አንተ ከጸሐፊው ጀምረህ ማለት ነው ይሄን ደብዳቤ የጻፍከው ሰውዬ ጀምረህ አትገለብጥም፣ አትጠጣም። በእውነት እንናገር ከተባለ ቤተ ክርስቲያን ያልሸፈነችው ጉድ አለ እንዴ? ደግሞ ሲጀመር የማይጠጣ አለ። ይሄን ስናገር በልበ ሙሉነት ሆኜ ነው፣ ስም ላጠፋ አይደለም፣ ስለማውቀው ነው። ግን የዚያን ያክል እንኳን ይሄ ሰው ጥፋት ቢኖርበት ቢያንስ ቢያንስ እንኳን ከደረጃ ዝቅ ማድረግ አለ፣ ጥበቃ ላይ መመደብ አለ፣ ወይ ደግሞ ሌላም የሚመጥነው ስራ ላይ መመደብ እየቻላችሁ ግን እንደው ቁርጥ አድርጋችሁ ከዚህ ቀን ጀምሮ ከስራና ከደሞዝ ታግደሃል። ምን ይሄ ብቻ ደግሞ ግቢ ውስጥም እንዳትታይ የሚል መንፈስ አለው። አንብበዋል። ለመሆኑ ቤተ ክርስቲያን መሳለም አይቻልም በእናንተ እይታ? ይሄ ማለት እኮ ይሄ ሰውዬ እዛ ግቢ ቢገኝ ይታስራል ማለት እኮ በእነሱ እይታ። ግን እኮ የሃይማኖት ተቋም ነው። ይሄ ሰውዬ እዛ ግቢ ሄዶ መጸለይ ይችላል፣ መጠየቅ ይችላል፣ የተለያዩ ነገሮችን። ጭክን አድርገው ቁርጥ አድርገው አንድን ሰው ከደሞዝ ታግደሃል ሲባል አስበው ያ ሰው የት እንደሚወድቅ። ተስፋ አድርጎ የተቀመጠው ቤተክርስቲያን ነው፣ ይችን ደሞዝ ነው። ግን ይሄ ሰውዬ በሰዓቱ ራሱ ደንግጦ አለመሞቱ ራሱ በጣም እድለኛ ነው ማለት እችላለሁ። ለምን መሰለህ መምህር ሰሎሞን፣ እንደዚህ ያለ case የሆነ ቦታ ላይ ተፈጥሮ ማለት ነው፣ ወደ መሀል ከተማ ነው። ድንገት ሳያስበው ከስራና ከደሞዝ ታግደሃል ተብሎ ድንገት ህይወቱ ያለፈ አገልጋይ አውቃለሁ። ግን እዛ ውስጥ የተመደቡ ሰዎች አንዳንዶቹ ግንዛቤያቸው በጣም ጠበብ ያለ ነው። ርህራሄ የላቸው፣ ይሉንታ የላቸው፣ እፍረት የላቸው። ክርስትናም ቢሆን ያው በመጠኑ ነው እንደምታየው ነው። ክርስትናው ቢገባቸው ኑሮ በዚህ ደረጃ ባልጨከኑ ነበር። 3 ዓመት አካባቢ።
ሶስተኛ ዓመት ሊገባ ነው፣ ገና 2 ዓመት።
አዎ፣ እንግዲህ ይሄ ሰው በረሃብ በእንግልት ወድቆ ነው ያለው ማለት ነው። እንደውም ካስታወስክ መምህር፣ የዚህን ሰውዬ አድራሻ የሰጠን ማን ነው? ራሱ አይደለም እኮ ያገኘን። ሚዲያችንን ያየ ሰው።
ሚዲያችን ያየ ሰው ነው የምታስተዋውቀን፣ አናውቀውም፣ አንተዋወቅም።
አዎ።
ግን እዚህ ላይ ልጠይቅ የምፈልግ ደግሞ ሁለተኛ እኔ ከታገድክ በኋላ ቤተክርስቲያን ሄደህ አስቀድሰህ ገብተህ ታውቃለህ አታውቅም?
እንዳገባ ተብያለሁ። ተጽፏል አዝላ።
እንዴ አንተ አገልግሎት ታገድክ እንጂ ቤተክርስቲያን ላይ የማገድ መብት አላቸው እንዴ?
አቅርቤ ነበረ። ክርስቲያን አይደለሁም ወይ እንዴ? ደብሩ ላይም ቀዳሽ ነበርኩ እኮ።
ጤና ይስጥልኝ ቤተሰቦቻችን፣ እንዴት ቆያችሁ? ዛሬም ሌላ ግፉ ሌላ የተገፋ ምስኪን ሰው ወደ እናንተ ይዘን መጥተናል። እስኪ ተከታተሉን። መምህር እስኪ ጀምሩ ሰው።
እሺ ሰላም ቤተሰቦች፣ እንግዲህ ዛሬ አንድ ወንድማችን የተገፋ ወንድማችን ቃለመጠይቅ አድርጉ ብሎ በራሱ ፍላጎትና በራሱ ሀሳብ መጥቷል። እኛም ደግሞ ይሄን ለማድረግ ዝግጁ ሆነን ቀርበናል። ወንድማችን እንግዲህ እስቲ ራሱን ያስተዋውቀን ይጠይቅ።
እስኪ ከስምህን ጀምር።
ዲያቆን ዘመድኩን ሹምዬ እባላለሁ።
ዲያቆን
ዘመድኩን ሹምዬ።
ዘመድኩን ሹምዬ። እስኪ እንደው ምንድን ነው ያጋጠመ ነገር? እንደው ባጭሩ ነገር እስኪ።
ያው ያጋጠመኝ እንግዲህ የስራ እግድን ይመለከታል። 97 ጀምሮ ነበረ በደጅ ጽናት የቆየሁት።
እሺ።
የት?
ቂሊንጦ ስላሴ። ከዛ ጀምሮ ያው ቤተክርስቲያኗ ተመልክታ ድካማችንን ሀገረ ስብከት ሄደን ተፈትነን አልፈን ደብዳቤ ተሰጥቶን እያገለገልን እያል በምንም ጥፋት በማላውቀው ጉዳይ መጠጥ ይጠጣል ብለው ወረቀት ዝም ብሎ ያው ስብሰባና በአሰራር ጉዳይ ዝም ብሎ አለመግባባት መታገድ ያለበት ብሎ ያው ሰበካ ጉባኤ ያገደኝ። ታች በወርድም እዛም በወርድም ሰው ስላጣሁኝ አርፌ ተቀመጥኩ። ማመልከቻ ባስገባ ለደብሩ ሶስት አራት ማመልከቻ አስገብቻለሁ። ምንም ሊሆን አልቻለም። ያውትም አልቻሉም። ያው አርፌ ተቀምጬ ያው መፍትሄ እስከማገኝ ድረስ በደጅ ጽናት አሁንም ያው ደጅ ጽናት እየጸናሁ ነው።
እሺ፣ በጣም ጥሩ። እንግዲህ ቤተሰቦች እንደሰማችሁት እያለ ያለው ዲያቆን ዘመድኩን ሹምዬ እባላለሁ። የማገለግልበት ደብር የነበረው ቂሊንጦ ስላሴ ይባላል። እዛ ደግሞ በማላውቀው ምክንያት ታገድኩኝ ነው። ስራ በድቁና ነበር ወይስ በድቁና ስራ ነበር የምታገለግል የነበርከው? በጣም ጥሩ። ግን እንደው የሆነ ምክንያት ይኖራቸዋል?
ምክንያት ምንም ነገር ምክንያት የለውም። በቃ መጠጥ ይጠጣል ብለው ነው እንጂ ያገዱኝ። በስራዬ እንኳን አንድ ቀን ይሄን ያህል ዓመት ሙሉ ታገለግል 50 ብር እንኳን ተቀጥቼ አላውቅም። በቅጣት ጉዳይ፣ በአገልግሎት ጉዳይ አጋባሪም ሆነ ሊቀ ዲያቆኑም ሆነ ቄሰ ገበዛም ተነጋግሬ አላውቅም። ስራዬን አክብሬ እሰራለሁ። በቃ ነገሮችን አለመግባባት ነው በምቀኝነት የተነሳ እንጂ ሌላ ነገር ምንም ነገር እኔ በስራዬ ላይ ምንም ነገር 5 ሳንቲም ነገር የለም።
በመጀመሪያ መቼ ነበረ እዛ ቦታ የተቀጠርከው? ስንት ዓመት አገለገልክ?
በ97 ጀምሮ 2007።
የታገድከው መቼ ነው?
2000 አሁን 2015 ላይ ታገድኩት። ወደ 2 ዓመት አዎ፣ ደብዳቤ
ደብዳቤ እዚህ ያለን። ለማንኛውም በጣም ከባድ ነው እንግዲህ እየተካሄደ ያለው ቤተክርስቲያን ላይ። ለማንኛውም ይሄ ጉዳይ የተፈጸመው ደግሞ የት ነው ከተባለ ቂሊንጦ ቅድስት ስላሴ ቤተክርስቲያን ነው። እስኪ መጀመሪያ የቅጥር ደብዳቤ ያላቸው እሱን አንብበው እስኪ።
እንግዲህ የቅጥር ደብዳቤ የተሰጠው ወንድማችን በቁጥር 7533 ይላል፣ ህዝባር 169 ህዝባር 07 በሚል ቀን 27 11ኛ ወር 07 ማለት 2007 ነው የተቀጠርክ ማለት ነው።
አሁን ቅድም ስትናገር 1997 ብለህ ነበረ።
በደጅ ጽናት ነበረ። ከዛ ጀምሮ እስከ 2007 ድረስ በደጅ ጽናት በደጅ ጽናት።
በደጅ ጽናት።
ከዛ ወዲህ ነው ሀገረ ስብከት ልፋታችንን አይቶ ነው እንደገና ሀገረ ስብከት ሄዳችሁ መፈተን አለባችሁ ተባለ። ሄድን፣ አለፍን። ሁላችንም ወደ አምስት ነን ስድስት ሰዎች ነበር። ያው በአንድ ነው ጸድቆ ይመጣልን። ተቢሮም የቢሮም አለ፣ በአንድ ነው ደብዳቤ ወጣው።
እንደዛ አብረው የጸደቁ ሰዎች መርጌታ ናሁሰናይ፣
አዎ፣ ናሁሰናይ፣ መርጌታ ናሁሰናይ፣ ዲያቆን ብርሃኑ ንጉስ፣ ዲያቆን ዘመድኩን ሹምዬ ራሴ ነው፣ ዲያቆን በለጠ ማሞ፣ ወይዘሮ ዘውዴ ሞላ እኛንን በአንድ ሄደን አምስት ሰዎች በአንድ ወደ ሐምሌ አካባቢ 2000 ሁለተኛው ወር ላይ አካባቢ ላይ ነው እንደዛ ላይ ጸድቆ የመጣልን።
እዚህ ጋር ጥያቄ ምን መሰለህ? ከ1997 እስከ 2007 ድረስ በደጅ ጽናት ቆየ።
በደጅ ጽናት ነው የቆየው።
ከዛ 2007 ላይ ቅጥር ተከናወነ።
አዎ ተከናወነ።
ደግሞ የቀጠራችሁ ማን ነው? ሀገረ ስብከቱ ነው።
ሀገረ ስብከት ይኸው አዎ ደብዳቤው አለ።
ደብሩ አይደለም።
ይኸው ተፈትነን አልፈን ይኸው ደብዳቤውን ተልኮልን መጣልን። በሀገረ ስብከት ነው እንጂ ደብሩ አይደለም እንትን ያለን።
እሺ አሁን አንብበው። የቅጥሩ የአዲስ አበባ ሀገረ ስብከት ደብዳቤ ነው ይሄ።
ይሄ የአዲስ አበባ ሀገረ ስብከት ጽሕፈት ቤት ደብዳቤ ነው። ለቂሊንጦ ገላን ጉራ መንበረ ብርሃን ቅድስት ሥላሴ ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት አዲስ አበባ። በደብራችሁ በተለያዩ የሙያ ዘርፍ ቅድስት ቤተክርስቲያን ለ2 ዓመት በላይ እያገለገሉ ያሉ የደብሩ አገልጋዮች ሰራተኞች
ለስንት ዓመት? ለስንት ዓመት ነው የሚለው?
ለ2 ዓመታት በላይ፣ ከ2 ዓመታት በላይ እያገለገሉ በደጅ ጽናት ማለት ነው መሰለኝ የነበሩ አገልጋዮች ሰራተኞች መኖራቸውን በመግለጽ የበጀቱን መጠን በወር 2201 ብር ሆኖ አንደኛ ቅድም የተናገርናቸው መርጌታ ናሁሰናይ መንበሩ፣
ሌሎቹን ለፋቸውና የእሱን ብቻ።
ዲያቆን ዘመድኩን ሹምዬ በየወሩ ብር 422 ብር እያገኙ በድቁና ስራ እንዲሰሩ ተመድበዋል።
በጣም ጥሩ። እሺ ከዛ ቀጥል፣ መጨረሻ ላይ
ስራ እንዲሰሩ ሰበካ ጉባኤው የወሰነ ስለሆነ ክቡር ሀገረ ስብከቱ አጽድቆ ይልክልን ዘንድ በአክብሮት እንጠይቃለን በማለት በቁጥር 226 0 ህዝባ 07 ህዝባ 07 በቀን 02 10ኛ ወር 2007 ዓመተ ምህረት ሀገረ ስብከታችን ጠይቃችኋል።
በጣም ጥሩ።
ጠያቂው ማን ነው?
ደብሩ።
ደብሩ ነው የጠየቀ።
በጣም ጥሩ። እሺ።
በመሆኑም በጠየቃችሁት መሰረት እንደየሙያ ዘርፋቸው ተፈትነው ያለፉ ስለሆነ ከሐምሌ 21 ቀን 2007 ዓ.ም ጀምሮ ከላይ በተጠቀሰው ስራና በጀት መድባችሁ እንድታሰሩ የተፈቀደ መሆኑን እናሳውቃለን። ሀገረ ስብከቱ ከሰላምታ ጋር ለሀገረ ስብከቱ የሰው ኃይል አስተዳደር ዋና ክፍል፣ ለሀገረ ስብከቱ ትምህርትና ማሰልጠኛ ዋና ክፍል፣ ለአቃቂ ቃሊቲ ቤተ ክህነት ጽሕፈት ቤት፣ ለእነ መርየታ እና በአንድ ላይ
አብረው
የተላከ ነው። ሊቀ ማእምራን የማነ ዘመንፈስ ቅዱስ።
እንደሱ ነው።
ስለዚህ በጣም ጥሩ።
የአዲስ አበባ ሀገረ ስብከት።
የተቀጠራችሁት በማነ ጊዜ ነው ማለት ነው።
በየማነ ጊዜ ነው።
መልካም። አሁን ከ2007 ጀምሮ ተቀጥራችሁ እያገለገላችሁ ነው በድቁና።
አዎ በድቁና እያገለገልን ነው። እኔ እንግዲህ ቆይተናል። እንግዲህ በዚህ የተነሳ ነው እንግዲህ የሀገረ ስብከት ተቀጣሪ ነን እኛ።
አሁን
ያው ደብሩ ያው ተመልክቶ ልፋታችንን ተመልክቶ በቃ እዛ ነው እኛ ማጽደቅ አንችልም፣ ተላይ ነው ጸድቆ መምጣት ያለበት ተባለ። ፈተና ቀረበ ሀገረ ስብከቱ። ያው በየዘርፋችን በሙያው ተፈተን አለፍን። ያው በአንድ አጽድቆ ላከልን። ያው የተመደብንበት ስራ ተመደብን። ያው መስራት ጀምረን ነው ይሄ ጉዳዩ እንደዚህ የተፈጸመው።
በጣም ጥሩ። አሁን 2007 ላይ ቅጥር ተፈጸመላችሁ፣ ቋሚ ሰራተኛ ሆናችሁ እያገለገላችሁ ስንት ዓመት ቆያችሁ? ከዛ በኋላ
ደብሩ ያጸደቀበት ማለት ነው።
አንብላችሁ።
ይህም ቁጥር 247 ህዝባ 0707 ለዲያቆን ዘመድኩን ሹምዬ አዲስ አበባ። ጉዳዩ የስራ ምደባን ይመለከታል። ይሄ መዳቢ ማን ነው? ደብሩ ነው።
ደብሩ ነው።
ከላይ በርዕሱ እንደተገለጸው እርስዎ በደብራችን ውስጥ ለረጅም ጊዜ በደጅ ጸኝነት እያገለገሉ የነበረ መሆኑ ይታወቃል። ሆኖም የአዲስ አበባ ሀገረ ስብከት ጽሕፈት ቤት ሐምሌ 21 2007 ዓ.ም ጀምሮ በየወሩ 422 ብር 422 ብር እያገኙ የደብሩ መደበኛ ሰራተኛ ሆነው እንዲሰሩ ሲል በቁጥር 7553 ህዝባር 16 8 ህዝባር 07 በቀን 27 11ኛ ወር 07 ህዝባር 07 ዓ.ም በተጻፈ ደብዳቤ አሳውቆናል። በመሆኑም የደብሩ ሰበካ ጉባኤ አስተዳደር ጽሕፈት ቤት በሀገረ ስብከቱ ትእዛዝ መሰረት ከሐምሌ 27 ቀን 2007 ዓ.ም ጀምሮ ከላይ የተጠቀሰው ብር በየወሩ እየተከፈለዎት በድቁና ስራ ተመድበው እንዲሰሩ ፈቅዶልዎታል ይላል። ስለዚህም ካሉት የስራ ባልደረቦች ጋር በመስማማትና ለቅርብ አለቃዎች በመታዘዝ ስራዎትን በአግባቡ እንዲያከናውኑ እያሳሰብን የደብሩ ሂሳብ ሰራተኞችም ከላይ የተጠቀሰውን ብር በየወሩ እየሰሩ እንዲያቀርቡ በዚህ ደብዳቤ ግልባጭ የታዘዘ መሆኑን እናሳውቃለን። መልአከ ሰላም አባ ኪሮስ መኮንን የቂሊንጦ መንበረ ብርሃን ቅድስት ሥላሴ ሰበካ ጉባኤ አስተዳዳሪ።
አዎ ይሄ ማነው የቀጠራቸው ማለት ነው።
ግልባጭ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ ለአቃቂ ቃሊቲ ቤተ ክህነት ጽሕፈት ቤት፣ ለደብሩ ሂሳብ ሹም፣ ለደብሩ ገንዘብ ያዥ፣ ለደብሩ ቄሰ ገበዝ፣ ለደብሩ ሊቀ ዲያቆን
አዲስ አበባ
አዲስ አበባ ተብሎ።
አዎ በጣም ጥሩ። አሁን እንደዚህ እያገለገላችሁ ከቆያችሁ በኋላ ስንት ዓመት አገልግላችኋል እዛ በቋሚነት ስላሴ ላይ?
እስከ 2000 አሁን እስከ ታገድኩ ድረስ ነው። 2015 አካባቢ ነው።
እስኪ አሁን ደግሞ የእግዱን እናየዋለን።
እሺ፣ ከዚህ ላይ ከእግዱ ወደ እግዱ ከመምጣታችን በፊት
እሺ፣
በጥፋት ምክንያት ታግደዋል። ደብሩ አግዶታል። ሲያግድዎት እዛ በፊት ማስጠንቀቂያ ሰጥቶት ነበር ወይ? አንድ ጊዜ ሁለት ጊዜ ከስራዎት በማስጠንቀቂያ በተሰጠዎት መሰረት አላስተካክል ብለው ነው ለመጨረሻ ጊዜ የታገዱ። ይሄ የመጀመሪያ ደብዳቤ ነው።
አይ እንትን ሰጥተውኝ ነበረ። ሲሰጡኝ ይነሳልኝ ብያቸው።
ምን አይነት ደብዳቤ የሰጡት መጀመሪያ?
ያው በስራ የተነሳ ጉዳይ አይደለም። በስራ እንደዚህ አሳጉላል ምናምን የሚባል ነገር አይደለም። በዙ አለመግባባት ባህሪ ነው። ሰበካ ጉባኤ ላይ ተሰብስበን ያው አለመወያየት ጉዳይ፣ አለመግባባት ጉዳይ ይህን ማረፍ አለብህ ብለው ደብዳቤ ጻፉልኝ። ጽፉልኝ። ይሄ እኮ የሚያስጽፍ ጉዳይ አይደለም፣ ይሄ እኮ የስራ ጉዳይ ነው፣ ይነሳልኝ ብዬ ማመልከቻ ታስገባም ያው ማመልከቻውንም ታያዩት ቀሩ ታያዩት ቀሩ። ያችን ወረቀት ያው እዛ እንትን ቤት ምዝግብ ቤት ስላለች ያችን አዩ ሰበብ ሆነችና በዛች በተመለከተ ነው እኔን እንደገና መልሶ እንደገና ያችን በሰበብ አድርገውኝ ያገዱኝ። ምንም ነገር በስራ ጉዳይ የሚባል ነገር አንድ ቀን ተጽፎልኝ አላውቅም። ለሰው ሸፉናለሁ እንጂ እንኳን በራሴ ምንም ነገር የለብኝም። የሚገርማቸው ነገር ነው።
እስኪ ለማንኛውም የእግድ ደብዳቤ ስላለ ቀኑንም እዛው ገልጸህ መቼ እንደሆነ አንብላቸው፣ ለምን እንደታገዱ ማለት ነው። ዝርዝሩ እዛ ላይ ስላለ።
ለዲያቆን ዘመድኩን ሹምዬ አዲስ አበባ። ጉዳዩ ከስራና ደሞዝ ማገድን ይመለከታል። ከላይ በመግቢያው ለመግለጽ እንደተሞከረው እርስዎ የደብራችን ቀዳሽ ዲያቆን ሆነው በመቀጠር አገልግሎት የሚሰጡ መሆኑ የሚታወቅ ሲሆን ከልክ ያለፈ የአልኮል መጠጥ በመጠጣት ሰክረው በየጎዳናው እየወደቁ የቤተክርስቲያንን ስም በማጉደፍ ቅጽረ ቤተክርስቲያንን በማወክ ሲያስቸግሩ የደብሩ ሰበካ ጉባኤ ከድርጊቶ እንዲቆጠቡ የቃል ማስጠንቀቂያ የሰጥቶ ቢሆንም ጸባዮትን በማሻሻል ለአገልግሎት ብቁ ከመሆን በተቃራኒ ከልክ በላይ በመጠጣት ሰፈር ውስጥ በመውደቅ ምዕመናንን የሚያሳዝን ግብረ ገብ አገልጋይ ካህናትን የሚያስነቅፍ ተግባር በመፈጸሙ የደብሩ ሰበካ ጉባኤ በቀን 16 11ኛ ወር 2014 ዓ.ም ባደረገው ምልአተ ጉባኤ የመጨረሻ ማስጠንቀቂያ እንዲሰጥ በወሰነው ውሳኔ መሰረት በቀን 20 11ኛ ወር 2014 ዓ.ም የመጨረሻ ማስጠንቀቂያ በጽሁፍ የደረሰው ሲሆን ሰክረው በመምጣት አገልግሎቱን ከመበደል ያለፈ አብረውት የሚያገለግሉ ካህናትንም ጭምር ማወክን ከደረሰን ሪፖርት እና ከምዕመናን በደረሰን ጥቆማ ማወቅ የተቻለ ሲሆን እርስዎም በቃለ ዓዋዲው አንቀጽ 60 ህዝባር 2 ሀ እና ሰ መሰረት የተቀጠሩበትን አገልግሎት በሙሉ ኃላፊ ኃይልና ችሎታ ቤተ ክርስቲያንን የሚያስነቅፍ ስራ ሁሉ መራቅ የማገልገል ግዴታ ተጥሎብዎት እያለ ተደጋጋሚ ጥፋት እና አስነቃፊ ተግባር ውስጥ ገብተው በመገኘቶት የደብሩ ሰበካ ጉባኤ በቀን 25 ህዝባር 6 2015 ዓ.ም ባደረግነው ስብሰባ ከስራና ከደመወዝ ታግደው እንዲቆዩ የወሰነ በመሆኑ ከመጋቢት 1 ቀን 2015 ዓ.ም ጀምረው ከስራና ከደመወዝ የታገዱ መሆንዎትን እየገለጽ የደብሩ ቅርብ አሰሪዎች ይህንን እንዲያውቁት በየትኛውም አገልግሎት ላይ እንዳይመድቦት የደብሩ ጥበቃ ሰራተኛ ተለዋጭ መመሪያ እስኪሰጥ እርስዎ ማታ ማታ ቅጥረ ቤተክርስቲያን ገብተው እንዳያድሩ እንዲጠብቁ የታዘዙ መሆናቸውን እናሳውቀን። ግልባጭ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት። እንግዲህ በዚህ ላይ የአዲስ አበባ ሀገረ ስብከት ጉዳዩን የሚያውቀው ከሆነ በዛው ሪፖርት እናደርጋለን ማለት ነው። በመቀጠል ለአቃቂ ቃሊቲ ክፍለ ከተማ ወረዳ ቤተ ክህነት ጽሕፈት ቤት የአቃቂ ቃሊቲ ወረዳ ቤተ ክህነት የሚያውቀው ከሆነ እንዲያውቅ በዛው እንገልጻለን ማለት ነው። ለደብሩ ሂሳብ ሹም ክፍል እሳቸው ሊያውቁ ይችላል። የደብሩ ቁጥጥር ሊያውቁ ይችላል። የደብሩ ጥበቃ ሊያውቁ ይችላል። የደብሩ ጠቅላላ አገልግሎት ሊያውቁ ይችላል። የደብሩ ሊቀ ዲያቆንም ሊያውቁ ይችላል። ይህን ይመስላል።
በጣም ጥሩ። አሁን ከዚህ ከእግዱ ደብዳቤ መንፈስ ምን ተረዳው መሰለህ? ይሄ ሰው በስራቸው ምንም አይነት ጉድለት የለም። ስራን ተመልክቶ የወጣ መረጃ የለም። ስራ አልበደሉም፣ ስራ አላጓደሉም፣ ምንም ጥፋት የለም ስራ ጋር ተያይዞ። ግን ምንድነው የሚለው? ይጠጣሉ በሚል ሰበብ ነው እንግዲህ አሁን ይሄ ሁሉ ተራራ የሚያክል ደብዳቤ የተጻፈው ማለት ነው። ደግሞ አንተ ብዛቱ እኮ ነው። በእውነት እናውራ ከተባለ አንተ ከጸሐፊው ጀምረህ ማለት ነው ይሄን ደብዳቤ የጻፍከው ሰውዬ ጀምረህ አትገለብጥም፣ አትጠጣም። በእውነት እንናገር ከተባለ ቤተ ክርስቲያን ያልሸፈነችው ጉድ አለ እንዴ? ደግሞ ሲጀመር የማይጠጣ አለ። ይሄን ስናገር በልበ ሙሉነት ሆኜ ነው፣ ስም ላጠፋ አይደለም፣ ስለማውቀው ነው። ግን የዚያን ያክል እንኳን ይሄ ሰው ጥፋት ቢኖርበት ቢያንስ ቢያንስ እንኳን ከደረጃ ዝቅ ማድረግ አለ፣ ጥበቃ ላይ መመደብ አለ፣ ወይ ደግሞ ሌላም የሚመጥነው ስራ ላይ መመደብ እየቻላችሁ ግን እንደው ቁርጥ አድርጋችሁ ከዚህ ቀን ጀምሮ ከስራና ከደሞዝ ታግደሃል። ምን ይሄ ብቻ ደግሞ ግቢ ውስጥም እንዳትታይ የሚል መንፈስ አለው። አንብበዋል። ለመሆኑ ቤተ ክርስቲያን መሳለም አይቻልም በእናንተ እይታ? ይሄ ማለት እኮ ይሄ ሰውዬ እዛ ግቢ ቢገኝ ይታሰራል ማለት እኮ በእነሱ እይታ። ግን እኮ የሃይማኖት ተቋም ነው። ይሄ ሰውዬ እዛ ግቢ ሄዶ መጸለይ ይችላል፣ መጠየቅ ይችላል፣ የተለያዩ ነገሮችን በቃ እነሱ ግን በቃ ዘጉ። ከዚህ ቀን ጀምሮ እንዳናይ ግቢ ውስጥ እንዳታይ፣ ይህን ደግሞ ጥበቃዎች ተግባራዊ ያድርጉ ብለው ነው የጻፉት።
ከዚህ ላይ ወንድማችን ይቅርታ ላይና እነሱ ይህን ደብዳቤ ሲጽፉ ሰካሩ የሚጠጣው ጥፋቱ እንዳለ ሆኖ ግን አሁንም ማለት ነበረባቸው በዚህ ቤተክርስቲያን እስከዚህ ወርና እስከዚህ ድረስ ከደሞዝ ከሁሉ ነገር ታግዶ ለተወሰነ ጊዜ እንዲቆይ ነው የሚል እንጂ ሙሉ በሙሉ የሚል ደብዳቤ አልጻፈም።
በጣም ጥሩ። በዚህ አንድ ነጥብ ላንሳ።
ሙሉ በሙሉ አላለም። ሙሉ በሙሉ ቢል ለዘላለም አሰናብተናል የሚል ደብዳቤ ነበር፣ አልተጻፈም። እዚህ ላይ ለጊዜው ለተወሰነ ጊዜ ነው የሚለው። ከተወሰነ ጊዜ በኋላ ግን አሁን በሰው ቦታ ሰው ተቀጥሮ አልተቀጠረም።
ቆይ እዚህ ጋር አንዴ አንድ ሀሳብ ልጨምርበትና ይሄ ይቀጥላል። እና እንደዚህ ጭክን አድርገው ቁርጥ አድርገው አንድን ሰው ከደሞዝ ታግደሃል ሲባል አስበው ያ ሰው የት እንደሚወድቅ። ተስፋ አድርጎ የተቀመጠው ቤተክርስቲያን ነው፣ ይችን ደሞዝ ነው። ግን ይሄ ሰውዬ በሰዓቱ ራሱ ደንግጦ አለመሞቱ ራሱ በጣም እድለኛ ነው ማለት እችላለሁ።
ለምን መሰለህ መምህር ሰሎሞን፣ እንደዚህ ያለ case የሆነ ቦታ ላይ ተፈጥሮ ማለት ነው፣ ወደ መሀል ከተማ ነው፣ ድንገት ሳያስበው ከስራና ከደሞዝ ታግደሃል ተብሎ ድንገት ህይወቱ ያለፈ አገልጋይ አውቃለሁ። ይሄን ታሪክ አልሰማሁም ይሆን አንተ ምናልባት? አዎ እኔ ሰምቻለሁ። ለምን መሰለህ አንዳንድ ሰው ቤተሰቦች አሉ፣ ልጅ ይኖራል፣ ሚስት አለች፣ ቤተሰብ አለ። ያን እየመራ ያለ ሰው ድንገት እንዲህ አይነት ዱብዳ ሲጣልብህ ምንድን ነው የሚሰማህ? አለ እኮ የራሱ የሆነ ቅጣት ደረጃ አለው እኮ። መጀመሪያ ጽሁፍ፣ ከዛ የቃል፣ ከዛ የደሞዝ እንዲህ እንዲህ እየተባለ የሚሄድበት ነገር አለ። ምክንያቱም ቤተክርስቲያን የምህረት እናት ናት፣ የምህረት ቤት ናት። አይደለም ይሄን ቀላል ነገር ቀርቶ ብዙ ጉዳዮችን መሸፈን የምትችል እናት ቤተክርስቲያን ናት። ግን እዛ ውስጥ የተመደቡ ሰዎች አንዳንዶቹ ግንዛቤያቸው በጣም ጠበብ ያለ ነው። ርህራሄ የላቸው፣ ይሉንታ የላቸው፣ እፍረት የላቸው። ክርስትናም ቢሆን ያው በመጠኑ ነው እንደምታየው ነው። ክርስትናው ቢገባቸው ኑሮ በዚህ ደረጃ ባልጨከኑ ነበር። ለማንኛውም 2015 ማለት ዛሬ ስንት ላይ ያለ ነው? 2017 16 17 3 ዓመት አካባቢ
ሶስተኛ ዓመት ሊገባ ነው። ገና 2 ዓመት።
አዎ እንግዲህ ይሄ ሰው በረሃብ በእንግልት ወድቆ ነው ያለው ማለት ነው። እንደውም ካስታወስክ መምህር የዚህን ሰውዬ አድራሻ የሰጠን ማን ነው? ራሱ አይደለም እኮ ያገኘን፣
ሰዎች ናቸው የሰጡን። የእኛን ጉዳይ ሚዲያችን ያየ ሰው ነው የምታስተዋውቀን።
ሚዲያችንን ያየ ሰው
አናውቀውም፣ አንተዋወቅም። ግን እዚህ ላይ ልጠይቅ የምፈልግ ደግሞ ሁለተኛ እኔ ከታገድክ በኋላ ቤተክርስቲያን ሄደህ አስቀድሰህ ገብተህ ታውቃለህ አታውቅም?
ያው ይሄ ነገር ስላለ ፍራቻም ስላለ ሰውም ስለሌለ እኔ አሁን አንዳንድ ጊዜ አልፎ አልፎም ለክብረ በዓል ብሄድም ኖሮ እንጂ አሁን ዘውትር አልሄድም።
ብትሄድ ግን እንዳትገባ ይከለክላል።
ጥበቃ ስላለ እዛ እንዳገባ ተብያለሁ። ተጽፏል አዝላ።
እንዴ አንተ አገልግሎት ታገድክ እንጂ ቤተክርስቲያን ላይ የማገድ መብት አላቸው?
አቅርቤ ነበረ። ክርስቲያን አይደለሁም ወይ እንዴ? ደብሩ ላይም ቀዳሽ ነበርኩ እኮ። ለምንድን ነው እኔ እኮ እንደ እናንተ እኮ አሁን ሰውየውን እኮ ራሱ እንዲያጠፋ ነው የምታረጉት እንጂ የምታረጉት እኮ ስራ እኮ ትክክል አይደለም። እንደ እኔ እኮ አገልጋይ ነኝ። እንኳን ቄስ ቀርቶ እንኳን እኔ እንዳቆኑ ስንት ዓመት ብሎ የለፋሁትን ቀርቶ ሌላ ሰው ስቦ መምጣት ይቻላል። ለምንድን ነው የማልገባበት ጉዳዩ ብዬ ተጠይቃቸው ማንም ሰው ሊፈታው አልቻለም።
አሁን እዚህ ጋር ወደ ዋናው ነጥብ እንግባ።
ቆይ
አሁን አንተን ያገደ ሰው ማለት ነው አለቃና ጸሐፊ ናቸው ወይስ ሰበካ ጉባኤው በአንድ ላይ ነው?
ያው ሰበካ ጉባኤው ወስኗል ነው የሚለው እዚህ ደብዳቤው ላይ። ያው ሰበካ ጉባኤው ነው የሚለው፣ በሰበካ ጉባኤ
ግን ሰበካ ጉባኤ ከቤተ ክርስቲያን ከአገልግሎት የማባረር አቅም አለው? መምህር እስቲ እርስዎን ልጠይቅዎት።
አይችልም። ለምን መሰለህ? Already ይሄ ቅጥር የአዲስ አበባ ሀገረ ስብከት ነው።
ወደ
ማገድ የሚችለው ሀገረ ስብከቱ ነው።
እነሱ ወደዛ ያሳውቃሉ። ሀገረ ስብከቱ ይጠራል። ሀገረ ስብከቱ የራሱን ውሳኔ ያስቀምጣል።
ትክክል።
ሀገረ ስብከቱ ጠርቶት ያውቃል? ሄደዋል።
የለም።
በዚህ ደብዳቤ መሰረት ግልባጭ ለሀገረ ስብከቱ ተብሏል እና ሀገረ ስብከቱ ተቀብሎ በሱ ላይ ወስኗል።
እንግዲህ ሰውየው ተወስኖለታል፣ ጸድቆ መጥቷል ነው የሚባለው።
አይ አዲስ የተቀጠረው ሳይሆን እሱን ለማባረር ሀገረ ስብከቱ የወሰነው ውሳኔ ደርሶታል።
ኧረ የለም።
ክፍለ ከተማው ክፍለ ከተማው የወሰነው ውሳኔ ደርሶታል።
ምንም ነገር የለም። ምንም ነገር የለም። ይኸው ነው ደብዳቤዎች አሉት።
በሰበካ ጉባኤ
በሰበካ ጉባኤ ብቻ ነው እንጂ ሌላ ነገር በሀገረ ስብከቱም የደረሰኝ የለም፣ በወረዳውም ክፍለ ከተማም የደረሰኝ የለም።
የለም።
ምንም ነገር።
እንግዲህ አንድ የአጥቢያ ሰበካ ጉባኤ ምዕመንም አለቃም ጸሐፊ ሊሆኑ ይችላሉ። እንግዲህ በአንዳንድ እኔ እሳቸውን ብቻ አይደለም አሁን አርአያ ሆነን መውሰድ ያለብን እሳቸውን ብቻ አይደለም። በየቤተ ክርስቲያኑ በማይረባ በቆራጣ ወረቀት የሚታገዱ ሊቃውንቶች አሉ። የሚታገዱ የቤተ ክርስቲያን አገልጋዮች አሉ። የሚታገዱ ዲያቆናት፣ ካህናት አሉ። እነሱን ጭምር ትምህርት እንዲሆን ነው የምናነሳው። ስለዚህ ይሄን case ያለው ብዙ እንደሚኖር እርግጠኛ ነኝ። ይሄን ያየም የተመለከተም እንደሚደውልልን እርግጠኛ ነኝ። ስለዚህ በመቀጠል አሁን በአንተ ቦታ ላይ የተቀጠረውን ሰው እስኪ ንገረን።
ቆይ እዚህ ወደዛ ከመግባታችን በፊት እዛ ጋር ግን እንደው ግልጽ ብታደርግልን እንደምታውቁ ነገር አለ እዛ ውስጥ ይሄን ነገር ገፋፍቶ ብሎ ወደዚህ ደረጃ ያደረሰው እንድትታገድ ያደረገው ሰበካ ጉባኤ ነው ወይስ ራሱ አለቃና ጸሐፊ ናቸው?
ስንጥራ
ሰበካ ጉባኤው ስብሰባ ካህናት ስብሰባ ተሰብስበን ካለ የሆነ ነገር ተነጋገርን። እነሱ በዛን ሰዓት አልተመረጡም ነበረ። እነዚህ ሰበካ ጉባኤዎቹ እኔን ያገዱ ስብሰባ ላይ ተነጋገርን። ቆይስ የተማሩ ይሻላሉ እንደው ተገበሬው ገበሬ ማህበር አልነበረም ይሄ ገበሬ ማህበር ነበረ። ቆይ የተማሩ ናቸው ለኛ የሚያስባሉ ደሞዝም ስለሚያውቁ እነሱ አብረን እድገት እናገኛለን በማለት ነው የመረጥናቸው። እና በፊት የተናገርኳን ነገር ስላለኝ ዝም ብለን አለመግባባት ስብሰባ ላይ ስለሆነ በዛ የተነሳ ነው አሁን እሱንም በዚህ መጉዳት አለብን ብለው እንጂ።
ምን ተናግረሃል እዛ በፊት?
በዛን ሰዓት እንደዚህ የሚሆን ነገር ነበረ ሲሉ ይሄማ አይሆንም፣ ቤተክርስቲያን እንደዚህ ያለ ነገር አይወሰንም፣ እንደዚህ ያለ አካሄዱ የራሱ ቃለ ዓዋዲ ያለው እንጂ በዚህ አንሄድም ብለን።
ስለ ራስህ ነው የተናገርከው?
አዎ፣ በዛ የተነሳ ተናገርኩኝ። በዛ በቃ ያችን መርዘው ያዙኝ። እሱን በቃ ማገድ ያለብን አሉ። ወዲያው የሰበካ ጉባኤ ሹምና ሽረት አልደረሰም። ወዲያው እነሱ ተሻሩ። በቃ ተነጋገሩ። በዚህ በዚህ ነው በዚህ ነው በየትም አናገኘውም፣ የምናገኘው ግዴታ የመጠጥ ይጠጣል ነው። በዚህ እናደርገውና በዚህ በዚህ ብለው ቀምረው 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 በዚህ ነው ያገዱኝ።
በጣም ጥሩ። ቆይ እዚህ ጋር አንድ ጥያቄ ስልጠይቅህ እንደው ግልጽ አድርግልኝ። እንደው በግልህ ካለቃው ጋራ ከጸሐፊው ጋራ ወይ ነው ከሰካዊ ጋር ንግግር አድርገሃል? ተጣልተሃል?
ተጣልቻለሁ።
በጣም ጥሩ።
አሁን ዲያቆን ነኝ ብለው አሁን የሚኖሩ አሉ።
ከማንኛው ጋር?
አሁን እዚህ አንዳንድ ጊዜ አገልግሎት ላይ ይመጣሉ። ሲመጡ የተነጋገርናቸው አለመግባባት ባህሪ አለ።
ከምን ጋር ተያይዞ?
ያው በቤተ ክርስቲያን ጉዳይ፣ የቤተ ክርስቲያን ጉዳይ ነው። ሌላ ነገር ምንም የምንገናኝበት የለም፣ የምናነሳውም የለ ምንም የለም። ያው ቤተ ክርስቲያን ነው የምታገናኘው።
አለቃው አሉ እንዴ በአሁኑ ሰዓት?
እኔን ያገዱኝ አሉ።
የቀጠሩ ናቸው የሌሉት?
የቀጠሩኝ አሉ።
አባ ኪሮስ ነው የሚለው አይደል?
አባ ኪሮስ ናቸው።
የቀጠሩ የሉም፣ ያገዱ ግን አሉ።
አዎ፣ ያገዱኝ አሉ።
አሁን ያሉት የቂሊንጦ ስላሴ አለቃ መምህር አበበ መለሰ የሚባሉ
ሰበካ ጉባኤዎችስ አሁን አሉ?
አሉ።
ያገዱ አሁንም አሉ?
አሉ።
ዛሬም ላይ አሉ?
ዛሬ ግማሾቹ ተሽረዋል፣ ግማሾቹ ደግሞ አሉ።
ምክትሉ አለ?
ምክትሉ ተሽሯል።
አሁን መሰለህ አሁን ታውቃለህ የሆነ ነገር ፈልጌያለሁ። አሁን ከአንተ ጋር ከምትለው ነገር ምን አለ መሰለህ ሰሎሞን፣ ብዙ ጊዜ አንዳንድ አድባራት ላይ የግል ጥላቻ ሲኖራቸው በስራ አሳበብ አንተ መጉዳት የሚፈልጉ ሰዎች አሉ። ከየትኛውም አቅጣጫ ከሰበካ ጉባኤም በለው ከአለቃም ከጸሐፊም ከሆነ አቅጣጫ ብቻ የሆነ አንተ የግል ጸብ ካለ ያችን ሰበብ አድርገው የሚበቀሉ ሰዎች አሉ። አሁን ያንተ ከየትኛው አቅጣጫ ነው ያለው? ያው ግልጽ ለማድረግ ነው።
የግል ነው፣ ሌላ ነገር ምንም የለም። በዚህ እንጉዳው ነው። በሌላ በስራዬ አሁን ማንም የደረሰ ነገር የለም። በስራዬ አንድ ቀን ይሄን ያህል ዓመት ሙሉ ታገለግል አንድ ቀን ዳዊት ስራ አሳጉሏል የሚባል ነገር ደብዳቤ ደርሶኛል።
በጣም ጥሩ። አንድ ነገር ያዙልን እዚህ ጋር። እውነት ይሄ ሰውዬ የሚጠጣ የሚሰክር ቢሆን ኖሮ በስራው ላይ ችግር ይፈጥር ነበር። እንዴት አድርጎ ቅዳሴ ያስታጉላል፣ ኪዳን አያደርስም፣ ሰዓታት አይቆምም ተብሎ የሆነ ነገር ሊገለጽ ነበር። ግን ይሄ ሰውዬ በሆያ ሆዬ ታገደ እንጂ ልዩ የሆነ ነገር አልተከሰተም፣ አልተፈጠረም። ደግሞ በግል ደግሞ መጠጣት መብት ነው፣ ማንም አይከለክልም። አትስከር ነው እንጂ።
ጠጥተህ ገብተህ ካህን አስቀይመህ ከሆነ፣ ጠጥተህ ገብተህ የደብሩን ጸሐፊ ሆነ አለቃ ቢሮ ሄደህ አንኳኩተህ ተሳድበህ ከሆነ የማገድ መብታቸው ተቀበል። ህግ እኮ የማስከበር ግዴታ ነው።
እንደው ምናልባት ሞቅ ብሎ ልክ አንዳንዴ እኮ ውሃ ሲኖር የሌለ ወኔ ይመጣል።
በአንተ እንደውም የለቀቅከው አለ። አንዱ ተከራይ ሲሰክር ስልክ ደወለና ወደ አከራዩ ዛሬ ብር ያስገቡልኝ
አይነት ነገር ተከስቶ እንዳይሆን።
አዎ። እና ሰው ሲጠጣ እኮ ራሱን አለቃ ያደርጋል፣ ራሱን ይሾማል፣ ራሱን ምን ያደርጋል? የበላይነት ያደርጋል። እና በዚህ መሀል ላይ አንተም ስትጠጣ ያስቀየመህን ሰው፣ የጠጣ ሰው እኮ ያስቀየመውን ሰው እኮ ፈልጎ የሚጠጣ የሚሳደብ የዛ ጊዜ በስበቡ ናውጣ ምፈራ መሰለህ እንዴ ብለህ ልትናገር ትችላለህ።
በሰበቡ። አዎ፣
ስለዚህ በዚህ ያጠፋውን ጥፋት ሁለቱም ተናገር። አምሬ ነው።
ችግር የለውም።
ከአንድ ሰው ጋር ንግግር የለኝም። ከጥበቃ ጋርም ከሰራተኞቹ ጋርም አንድ ቀን ንግግር የሚባል ነገር ተነጋግሬ አላውቅም። ምንም ነገር የለም ከማንም። አሁን እኔ ካህናቱ እንደውም ያዝናል። አሁን በእኔ ጉዳይ እንግዲህ እግዚአብሔር ልቦናቸውን የሚያውቀው እግዚአብሔር ብቻ ነው እንጂ አሁን ለእኔ የማያዝን የለም። ከንፈሩን የማይመጥ ሰው የለም። እንዴት ይሄ ልጅ እንዴት መጣል አለበት እንዴት መፍትሄ ምናምን ያው ግማሹም በጎንም ደግሞ ያው ጥሩ ሀሳብ የማይኖረው አሁን አብዛኛውን የሚያስቡ ሰዎች ናቸው ያሉት። ማለት እኔ ንግግር የለኝም፣ በምን የምነጋገርበት የለኝም። ማለት ስራዬን ለመስራት ብቻ ነው እንጂ ምንም ንግግርነት የለኝም።
በመሰረቱ ቂሊንጦ ስላሴ ማለት በጣም ትልቅ ደብር ነው። በጣም አንጋፋ ነው አይደል?
አንጋፋ ደብር ነው። እዛ አካባቢ በሙሉ
የሆነ ሰው ሲያወራኝ ስለዛ ቦታ በጣም አንጋፋ
በረከት ያለበት እንደውም አንዱ ትናንትና በቀደም የሐምሌ ስላሴ እጅ ነበረ።
እሺ።
ንግስ ላይ ማለት ነው። በጣም የሳኩት ልንገርህ፣ በአዲስ አበባ በፖለቲካ በተለያየ በመንግስት ጥፋት ሲያጠፉ መታሰሪያቸው ቂሊንጦ እስር ቤት ነው አለ። በቤተ ክህነት ደግሞ አንዱ ቤተ ክህነት ካህን ሲያጠፋ መጥቶ መቀጫው ቂሊንጦ ስላሴ ነው የሚላክ።
ኦ እንደዛም አለ።
እና ምንድነው መሰለህ ቂሊንጦ ስላሴ አንድ ቄስ ለምሳሌ ከሆነ ደብር ተነስቶ የሚቀየር መቀየሪያ መወርወሪያ ቦታ ማለትም ቅጥሩን ብቻ አልተቀጠረም ላለማሰኘት አምጥተው ቂሊንጦ ነው የሚወረውሩት። ለምን ደብሩ ወጣ ያለ ነው፣
ወደ ገጠር ውስጥ
ወደ ገጠር ውስጥ ነው፣ በጨለማ ነው ወደምታገለግልበት። ከዛ ደሞዝም አነስተኛ ነው እና መቅጫ ቂሊንጦ ስላሴ ነበር። አሁን ከመቅጫ ወጥቶ ግን ወደ ልማት እየገባ ነው ሲሉ አሁን ትምህርት ቤት ሰርተዋል። የተለያየ ዘርፈ ብዙ ልማቶች እያከናወኑ ነው። ባይን ያየሁትን ነው። ስለዚህ ቤተክርስቲያን አሁን ለውጥ ላይ ነው፣ ለውጥ ላይ ነው።
ብቻ ግን ያለው ጉድ
ከዚህ ለውጥ ላይ እኔ በነገራችን ላይ ደግሞ ቀጥሎ አንተን አሁን ዲያቆን ለመሆንህ መረጃ አስረድተናል። ግን በድምፅህ የሆነ ነገር ብትልል ድምፅህን ሰው ቢሰማ
እስኪ እንደው ደስ
ያለህን ያስደስታል የምትለው።
ለክብረ በዓል የሚሆንን አንዳንድ ጉዳዮች ያው ተመርጬ እገባለሁ። አንዳንድ ጊዜ
ሰውየውም እኮ ያኛው ይቅርታና መምህር ያኛው ሰውዬ ሲነግረን እኮ የነገረን ሰውዬ እኮ በጣም ድምፃዊ ነው ብሎናል እኮ ካስታወስክ።
እስኪ
እስኪ እንደው ምን በል እስኪ እንደው የሆነ ነገር አሁን
እስኪ እንግዲህ እግዚአብሔር ተፈቀደ ንግሥት በየማን በአልባሰ ወርቅ ወውብርት ሰማይ ወነት የወርይ ዋዝመ እዝነኪ የሚሄዳለሁ ዝም ሚካኤል ባሉ ነገር በሄድኩበት ያው ታዋቂዎች እንትን ቀድሳለሁ።
እዛ አካባቢ አሁን ቂሊንጦ ገብርኤል፣ ኮየ ሚካኤል ነው የሚባለው?
አዎ እዚህ አደባባይ አቦም ያሉት ካህናቶች አዎ
ኮየ አቦ የሚባሉ አሉ። እዛ አካባቢ ሄድክ ታገለግል ነበር።
አዎ እናገለግላለን። እነሱም ይመጣሉ፣ እኛም እንሄዳለን። ያው ለክብረ በዓል ክብረ በዓል ሲሆን እኛም እነሱን እንጋብዛቸዋለን፣ እነሱም እኛን ይጋብዙን ነበር። እየተጠራን እንሄዳለን።
በጣም ጥሩ። እንግዲህ ዝሮ ዝሮ ዋናው ጉዳያችን ምንድን ነው? ይሄን ምስኪን ልጅ ይሄን ድምፃዊ ዲያቆን የአዲስ አበባ ሀገረ ስብከት አሁንም ጉዳዩን አይቶ ወደ ቦታው ሊመልሰው ይገባል። በእርግጥ ቦታው ተይዟል። ለምን ከተባለ የሚገርማችሁ ነገር አዲስ አበባ ላይ አንድ አገልጋይ ሲታገድ በሩጫ ማራቶን በሉት በሩጫ ወዲያውኑ ነው ባናቱ ላይ የሚቀጠረውና ያሳዝናል። ቦታው ተይዟል። ግን አሁንም የአዲስ አበባ ሀገረ ስብከት የመቅጠር መልሶ ወደ ቦታው የመመለስ መብት አለውና ቢመልሰው፣ ምክንያቱም ህጋዊ ደብዳቤ አለው። የማን የእናንተ የአዲስ አበባ ደብዳቤ የያዘ ሰው ህጋዊ አገልጋይ ነው። ግን ሰዎች በሆያ ሆዬ በግል ጥላቻ አግደውት ይኸው በረሃብ ላይ ይገኛል። እንዳውም እሱ በደንብ አልገለጸውም እንጂ መምህር ያ ካህን ሲነግሩን እኮ ምንድን ነው ያሉት? በረንዳ ላይ የሚያድር የሚወድቅ ተኝቶ የሚያድር ልጅ አለ።
ተስፋ በመቁረጡ
አዎ ቤት የለኝም፣ የቤት ኪራይም
በረንዳ ላይ እንደሚወድቅ እንደሚተኛ ብዙዎች ነግረውናል። እንዴት ያለ ድምፃዊ ዲያቆን ወርቆ ነው ያለ። አሁን በቀደም ሲመጣ የለበሰውን ልብስ አይተናል። በሁለተኛ ደረጃ ደግሞ ስልክ ራሱ የለውም። ሰው በሰው ነው በስልክ ደውሎ የመጣ። እንግዲህ በዚህ ዘመን በዚህ ዘመኑ በሰለጠነበት ዘመን አንድ ቆራሌው ስልክ የለውም። በሌላ ሰዎች ስልክ ደውሎ ነው ያገኘን። መጣ። በእውነት ያሳዝናል።